አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች አሰባስቤ መጥቻለሁ። በምስሉ ላይ የምትመለከቱትን ይህንን ምርጥ landscape ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ወደ መጣጥፎቹ አለፍኩኝ። ተከፍሎ የማያልቅ ዕዳ። ልጁ የሰርጉ ቀን ደርሶ ነገ ሊምፖሸር ሽር ጉድ ላይ እያለ በድንገት እናቱ ከዚህ ዓለም በሞት ትለያለች። የሰርጉ ቀን በሐዘን ተቀየረ። ልጁም የሰርጉን ቀን ወደ ዓመት አዘዋወረው። የማይደርሰው የለምና ያ የቀጠሮው ቀን ዓመቱን ጠብቆ ብቅ አለ። ልጁም የሚፈልጋትን ልጅ አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ማንም አልነበራቸውም። ልጅም ከአዲሷ ሙሽሪት ጋር ኖሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስኪመለስ እሷ ቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ የእሷን ቤተሰቦች ብቻ እንዲጠይቅ ታስገድደው ነበር። በዚህ መልኩ 5 ዓመታት ተቆጠሩ። በዚህ መሃል እኚህ ምስኪን አባት በእርጅና ላይ በሽታው አደከማቸው። የአባቱ ሁኔታ ያሳሰበው ልጅ አባቱን ወደ ራሱ ቤት ሊወስዳቸውና ሙሉ እንክብካቤ እንዲያደርግላቸው ሲጠይቃቸው አባትም ብልጥ ስለነበሩ ሚስቱ ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውን ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌው በግዴለሽነት ሰርታ ታቀርብላቸው ጀመር። አባት ምግብ ብቻቸውን መብላት ቢከብዳቸውም እንኳን ከልጃቸውና ከልጃቸው ባለቤት ጋር አብረው መብላት አትፈቅድላቸውም ነበር። ሚስቱና የአባቱ ሁኔታ ትንግርት የሆነበት ልጅ በሁለት ማዕበላት ውስጥ ሆኖ ይናወጥ ጀመር። ከአባቴ ልሁን ወይስ ከሚስቴ? ያን ጊዜ ሚስት አንድ ሐሳብ ዘነዘረች። ለምን ሚስት አናመጣላቸውም? እነሱንም ትንከባከባለች፣ እኛም እንገላገላለን አለች። ልጅም በዚህ ዕድሜው አግብቶ መኖር እንደማይችል ስላመነ አንድ አማራጭ ከፊት ላይ ድቅን አለ። አረጋውያን ማቆያ፣ ጧሪ የሌላቸው አረጋውያን የሚኖሩበት በጎ አድራጎት ድርጅት ውስጥ ሊወስዷቸው ወሰኑ። ይዘዋቸውም ሄዱ። ልጁም ለዘመናት አብሮት የኖረውን የገዛ አባቱን በገዛ እጁ ገብቶ የማያውቅበት ግቢ ውስጥ አስገብቶ እንባውን እያፈሰሰ ተመለሰ። አባቱ እዛ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢው ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። መልእክቱ እንዲህ ይል ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከሥራ ስመለስ አንተ ያለህበት ክፍል ገብቼ ለአንተ መጫወቻዎችና ጣፋጭ ነገሮችን ስሰጥ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ዋና ላለማምድህ ገንዳ ውስጥ አንተን ተሸክሜ እምዋኝበት ጊዜ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤ ስሄድ አንተም ቢሮ ውስጥ የሚጠቅሙኝን ወረቀቶች ስትቀዳድድብኝ በፍቅር ፈገግ እያልኩ ስመለከትህ ጊዜ ነበር። ልጄ፣ በሕይወት ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ለአንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ያለውን ብር በአጠቃላይ ሳወጣና አንተ አይምሮህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተን አልወቅስህም። ነገር ግን በእንባ ተሞልቼ ይህንን የምጽፍልህ እኔ የኔ የመጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው። የሕይወቴ መጨረሻ በአንተ እቅፍ እንዲሆን ነበር ምኞቴ። ውድ አባትህ። ልጅም አንብቦ እንደጨረሰ እንባውን መቆጣጠር አቅቶት እንባውን እያፈሰሰ ጸጸቱን ተሸክሞ ከግቢው ወጣ። በጣም ይገርማል። Wow! ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። ተወዳጁ ጋሽ ስብዓት ገብረ እግዚአብሔር እንዲህ ይላል። አንደኛ፣ ለምታሳድጋቸው ዶሮዎች እህልና አሸዋ ቀላቅለህ ብትሰጣቸው ዶሮዎቹ የሚበሉት የትኛውን ይመስልሃል? እርግጠኛ ነኝ እህሉን እንደምትለኝ አልጠራጠርም። አንተም በመንፈሳዊ ሕይወትህ የሚጠቅመውን ከማይጠቅመው መለየት ልመድ። የያዝከውን እምነት ፈትሸው፣ የሌሎቹንም በበጎ ሕሊና ማንበብ፣ መረዳት፣ የተሻለውን መምረጥ። ምክንያቱም በመልካም ማሳ ውስጥ የማይጠቅም እንክርዳድ ወይም አረም አይጠፋምና። ሁለት፣ አምስት ዶሮዎች አሉ ብለን እንገምት። ለአምስቱ ዶሮዎችህ 25 ጥሬ ብትበትንላቸው ለእያንዳንዱ ዶሮ ስንት ስንት ጥሬ የሚደርሳቸው ይመስልሃል? 25 ሲካፈል ለአምስት እኩል ይሆናል አምስት የሚል ከሆነ መልስህ በእርግጠኝነት መሳሳትህን አስብ። ምክንያቱም በዶሮቹ የሚደርሳቸው ጥሬ የሚወሰነው በዶሮቹ ቅልጥፍናና የመፍዘዝ ደረጃ የሚወሰን ነው። አንተም በሕይወትህ በጎ በጎውን ነገር በቅልጥፍና መያዝ ልመድ። ሶስት፣ የቤትህ በራፍ 7 ክንድ ከፍታ ቢኖረውም ዝቅ ብሎ መግባትን ልመድ። ምክንያቱም ለቤትህ ያለ ፍቅር የሚለካው ራስህን ዝቅ አድርገህ በመግባት ነው። አራት፣ ወደ ላይ ለመውጣት ከፈለክ ወደ ታች መውረድ በሕይወት ዘመን ተለማመድ። ምክንያቱም ወደ ታች ይበልጥ በወረድክ ቁጥር ለከፍታ የሚረዳህን ስር ለመያዝ አትቸገርም። ስር የሌለው ዛፍ ራሱን ችሎ መቆም አይችልምና። አምስት፣ ሰዎች ሲገፉህ ተገፋሁ ብለህ አትማረር። ምክንያቱም ወተት ባይገፋ ኖሮ ቅቤ ሆኖ የመውጣቱ ነገር አጠራጣሪ ነበር። ቅቤ መሆኑ ግን አናት ላይ ወጥቶ መቀመጥ ነው። ስትገፋ ነገር ሁሉ ለበጎ ነው ማለት ልመድ። ስድስት፣ ማነህ ተብለህ ስትጠየቅ እኔ ነኝ ብለህ ለመናገር በማትደፍርበት ቦታ በፍጹም አትገኝ። የሄድክበት መንገድ ልብ ብለህ ማየትን ልመድ። ምክንያቱም ስትመለስ ሊጠፋ ስለሚችል። ሰባት፣ በሕይወት ዘመንህ ልትማርባቸው የሚገቡ ሶስት ነገሮች ብቻ አሉ። አይተህ፣ ሰምተህ፣ ተሳስተህ። ከእነዚህ ከሶስቱ በአንዱ መማር ካልቻልክ ግዑዝ አካል መሆንህን ካሁኑ እወቅ። አይቶ ሰምቶና ተሳስቶ መማር የማይችል ግዑዝ አካል ነውና ይላል። በጣም የምወደው ሰው ነው ስብሐት ገብረ እግዚአብሔር። በጣም ደፋርና ፊት ለፊት የሚናገር፣ በዛ ላይ እውነት እውነትን እውነትን እውነት፣ ውሸትን ውሸት ቁጭ የሚያደርግ ሰው ነውና በጣም ይመቸኛል። ነፍሱን በአጸደ ገነት ያኑርልን። ወደሚቀጥለው መጣጥፍ አለፍኩኝ። ለባለ ትዳሮች በሙሉ ወይም ለማግባት እቅድ ላላችሁ በሙሉ 12ቱ ደስተኛ የትዳር መመሪያዎች። አንደኛ፣ ሁለታችሁም በተመሳሳይ ጊዜ የንዴትን ስሜት አትግለጡ። ሁለት፣ በቤታችሁ ድንገተኛ እሳት ተነስቶ አንዱ ሌላውን ለማንቃት ካልሆነ በስተቀር አንዱ በሌላው ላይ አይጩህ። ሶስተኛ፣ ጭቅጭቅ እንዲፈጠር የሁለት ሰዎችን ተሳትፎ እንደሚፈልግ አስታውሱ። አንዱ ሲረጋጋ ጭቅጭቁ ይረግባልና አጋራችሁ ሲጨቃጨቅ እናንተ ተረጋጉ። አራት፣ አንደኛችሁ የሌላኛውን ፍላጎት ለማሟላት የተቻላችሁን አድርጉ። አምስት፣ በሌሎች ሰዎች ምልከታ መልካም ሆናችሁ ለመታየት ስትሉ አጋራችሁን አጋልጣችሁ አትስጡ። በቅድሚያ እነሱ መልካም ሆነው እንዲታዩ የምትችሉትን አድርጉ። ስድስተኛ፣ አጋራችሁን በአንድ ሐሳብ መሞገት እንዳለባችሁ ስታምኑበት በታላቅ ትህትና ፍቅር አድርጉት። ሰባተኛ፣ ያለፈ የቆየና የተዘጋን ስህተት እንደገና ጎትታችሁ አታምጡ። ስምንተኛ፣ አጋራችሁን ችላ ከምትሉ በዙሪያችሁ ያለውን ሰውና ሁኔታ ችላ ብትሉና ለአጋራችሁ ቅድሚያ ብትሰጡ ይሻላል። ዘጠኝ፣ ለአጋራችሁ ቢያንስ አንዲት የምስጋና ወይም የአድናቆት ቃላት ሳታወጡ አንዲትም ቀን አትለፉ። 10፣ ሁለታችሁም ከነበራችሁ የቀን ውሎ ስትገናኙ ፍቅር የተሞላበት ሰላምታ መለዋወጣችሁንና እንደገና ስትገናኛችሁ ደስተኛ መሆናችሁን መግለጹን ተለማመዱ። 11ኛ፣ ስህተትን አትስሩ። ስህተታችሁን በግልጽ በማመን ይቅርታ ተጠያየቁ። 12ኛ፣ በፍጹም በብስጭትና ባለመግባባት ወደ መኝታ አትሂዱ። ዶክተር ኢዮብ ማሞ ናቸው ይህንን ምክር ያስተላለፉት። እጅግ በጣም አሪፍ ምክር ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቆኝ። ካሊዶ የተባለ ጸሐፊ ራስህን ሁን በሚል ይህንን ጽሑፍ አጋርቶናል። ከዕለታት በአንድ ቀን አንድ ድንጋይ ጠራቢ ሰውዬ በኑሮው በጣም ይማረርና ወደ ጸሎት ቤት ገብቶ ፈጣሪ ሆይ እስከ መቼ ደካማና ድሃ ሆናለሁ እያለ በጣም እያለቀሰ ፈጣሪን ሲለምን ይደክመውና እዛው ጸሎት ቤት ውስጥ እንቅልፍ ይወስደዋል። በሕልሙም ንጉሥ ሆኖ ሰዎች ሲሰግዱለትና ሲከቡት ያያል። ደስ አለው። ወዲያው ግን ፀሐይዋ ኃይለኛ ነበረችና አቃጠለችው። ከዛም ምን አለ ፀሐይ በሆን አለ። ወዲያውም ፀሐይ ሆኖ ለሰው ሁሉ ማብራት ጀመረ። ወዲያውኑም ደመና መጥቶ ጋረደው፣ መዝነብም ጀመረ። ሰውየውም ምን አለ? ደመና በሆንኩና ለሰው ሁሉ በዘነብኩ አለ። ወዲያውም ደመና ሆኖ መዝነብ ጀመረ። ምድርም ስትረሰርስ ሰውም መጠለያ ፍለጋ ሲሯሯጥ በነፋሱም ዛፎችን ሲያወዛውዝ ደስ አለው። ግን ሁሉንም ሲያወዛውዝና በጎርፍም ሲያንከባልል አንድ ቋጥኝ ግን ጸንታ ቆማ ሲያይ ምነው ቋጥኝ በሆንኩኝ አለ። ወዲያውም ቋጥኝ ሆነ፣ ደስም አለው። ነገር ግን ትንሽ ቆይቶ አንድ ጠራቢ መጣና ሲጠርበው አመመው። ከዛም ምን አለ አንድ ጠራቢ በሆን አለ። ጠራቢም ሆነ፣ ወደ መጀመሪያው ማንነቱ ተመለሰ። ከዛም ከእንቅልፉ ነቃ፣ አምላኩንም አመሰገነ። ምን ለማለት ፈልጌ ነው? ዛሬ እኛ ስንቶቻችንን ለመሆን ሞክረን ይሆን? ምን ነው እከሌን በሆንኩ፣ ምን ነው ከከሊትን በሆንኩ የምንል ስንቶቻችንን? ወዳጄ ራስህን ሁን። አንተን የሚመስል በዚች ምድር ላይ ማንም የለም። ይህቺ ምድር ራሱ አንተን ለማስተናገድ የታደለችው አንዴ ነው። አንዴ የምትኖራትን ሕይወትህን ሌላ ሰው ለመሆን በመሞከር አታሳልፈው። አንተ ውስጥ ያለው ጥበብና ችሎታ ሌላው ውስጥ የለም። ውስጥህን አዳምጥ። ለዚህች ምድር የምታበረክተው አንድ ነገር አለ። እሱን አውጣው። ምክንያቱም ማንም ባዶ የሆነ የለምና። ማይልስ እንዳለው የአንዱም ሰው ሀብት ያለው የደቡብ አፍሪካ ማዕድን ቦታዎች ውስጥ አይደለም፣ የአረብ ሀገራት ነዳጅ ቦታ ውስጥም አይደለም። ውዱ የዓለም ሀብት ያለው የመቃብር ስፍራዎች ውስጥ ነው። ምክንያቱም ብዙዎች ወደዚህች ዓለም ይዘው የመጡት ጥበብና ችሎታን አውጥተው ሳይጠቀሙበትና ሳይኖሩበት ስለሚሞቱ ነው። እስቲ አስበው፣ ሞዛርት ኳስ ተጫዋች ለመሆን ቢሞክር ኖሮ እነዛን ሙዚቃዎች የት እናገኛቸው ነበር? አስበው፣ ማራዶና ወታደር ለመሆን ቢሞክር ኖሮ ያንን የእግር ኳስ ጥበብ የት እናየው ነበር? ዳቪንቺ ድምፃዊ ለመሆን ቢሞክር ኖሮ ሞናሊዛን መች እናያት ነበር? ሶቅራጥስ ጋዜጠኛ ለመሆን ቢሞክር ኖሮ ፍልስፍናን ማን ያወርዳትና ያገኛት ነበር? ወዳጄ እኚህ ሁሉ ራሳቸውን ስለሆኑ ነው ዓለም በእነሱ የተጠቀመችው፣ ስማቸውን ያልረሳችው። ስለዚህ ራስህን ሁን፣ ታሪክም ትሰራለህ፣ ስምህንም ታጽፋለህ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ አድማጮቼ፣ እነዚህንና የመሳሰሉ አጫጭር መጣጥፎች እንዲሁም ትረካዎች የሚያዝናኗቸውን፣ የሚያስደስቷቸውን፣ ለእናንተ ይጠቅማሉ ያልኳቸውን በሙሉ እየፈላለኩ ወደ እናንተ እስከምመጣ ድረስ በያላችሁበት ስፍራ ሁሉ በድጋሚ ሰላማችሁ ብዝት ዝት ዝት ትርፍርፍርፍርፍ ይበልልኝ። Love you guys። አዱገነት ነበርኩኝ። መጣጥፎቼን ከወደዳችሁት like፣ share፣ subscribe በማድረግ ለወገን አካፍሉልኝ። Bye guys።